ያልተዘመረለት የታላቅ ወንድሜ የስራ ፈጠራ ታሪክ። በዚህ ዘመን ተመርቀህ ስራ ለማግኘት ካሰብክ የገብርኤል አሊያም የሌላ መልአክ እርዳታ ያስፈልጋል ባይ ነኝ። በዚህ ከቀይ ቀበሮ በላይ ስራ ብርቅዬ በሆነበት ሀገር በተለይ በ engineering field ተመርቀህ ስራ ማግኘት የማይታሰብ እየሆነ መጥቷል። እንደውም አሁን ሀገራችን ውስጥ ባለው ተጨባጭ ሁኔታ በ engineering field ተመርቆ ስራ ያገኘው የአዲስ አበባ ምክትል ከንቲባ ብቻ ይመስለኛል። ምናልባት ከእናንተ መካከል እርሱ እኮ ስራ ያገኘው በተመረቀበት field ሳይሆን በሹመት ነው ብላችሁ እንደምትሞግቱኝ አስባለሁ። መልሴም የትም ፍጪው ዱቄቱን አምጪው ነው። እንግዲህ የዚህ ትውልድ አካል የሆነው ታላቅ ወንድሜም በ engineering field ከተመረቀ በኋላ ለዘመናት ስራ ሊያገኝ አልቻለም ነበር። አንድ ቀን ግን ለስራ ፍለጋ ወደ አራት ኪሎ ሲኳትን የጠቅላያችን ምስል በትልቁ የያዘ ባነር ያጋጠመውና በተስፋ መቁረጥ ስሜት አንጋጦ እየተመለከተው፣ አውቃለሁ የመሪነት ልኩ ቃል ከምግባር ነው፣ የለውጥ ደርዙ እስከ ሞት ድረስ ነው። ግና ግና ሀሳቡ እንዲሞላ ለውጡ እንዳይቀለበስ ስንት ሰው ይሙት፣ ስንት ጎጆ ይፍረስ። አንድነት ለናፈቀው፣ ለውጥ ለተጠማ፣ ፍቅር ላደመበት መሬት ላይ የሌለ ያማረ ቃል ብቻ ምን ሊፈይድለት? ከሰማይ ከዋክብት ከምድር አልማዙን ቆፍሬ ያወጣለሁ እያሉ ማባበል፣ በቃላት መሸንገል ከቶ ምን ዋጋ አለው? የተባለው ተስፋ መሬት ላይ ካልዋለ፣ መድረክ ላይ ከቀረ፣ በአንዲት ምስኪን አገር ሁለት መንግስት ከኖረ፣ አሞራው በረረ፣ ቅሉም ተሰበረ፣ ጨዋታው ፈረሰ፣ መደመር ተቀነሰ የምትል ግጥም አፉ ላይ ስለመጣችለት ደራሲ ለመሆን ወሰነ። ወስኖም አልቀረም። ስካርፍና ማስታወሻ ደብተር ገዝቶ መጽሐፍት መደብርና ብሔራዊ ቲያትር አካባቢ መመላለስ ጀመረ። አልጫና ቀይ ወጥ በአንድ ድስት ሳታቀላቅል የምትሰራው ብልኋ እናታችን ግን ልጄ መልሕቅ ዘመኑን በሙሉ ውሃ ውስጥ በመዋሉ ዋና እንዳልቻለው ሁሉ ስካርፍ ጠምጥሞ ብሔራዊ ቲያትር አካባቢ ሲመላለሱ መዋልም ደራሲ አያደርግም፣ ሌላ ነገር ሞክር ብላ መከረችው። አልሰማትም። ጭራሽ በየቀኑ ይመላለስ ጀመር። ኋላ የሚመላለስበት እግሩ በጣም እየቀጠነ ሄዶ ቁምጣ ሲለብስ የድሃ መፈክር ይመስል ጀመር። አንድ ቀን ግን ቡሄ የሚጨፍሩ ሕፃናት መቶ መቶ ብር ሲከፋፈሉ አይቶ ቡሄ ጨፋሪ የመሆን ሀሳብ ብልጭ አለለት። ወዲያው ድግሪን ሽጦ ዱላ ገዛና ያበደ ቡሄ ጨፋሪ ሆነ። በዚህም ብዙ ገንዘብ ማግኘት ጀመረ። ኋላ የቡሄ ወቅት ሲያልፍ ደግሞ ስራ ከምፈታ ብሎ በቡሄ መጨፈሪያ ዱላው ማጅራት መምታት ጀመረ። እየቆየ ሲሄድ ከቡሄ ጭፈራ ይልቅ ማጅራት መምታት አዋጭ ሆኖ ስላገኘው ለዱላ ያለው ፍቅር እጅግ እየጨመረ መጣ። ለዱላ ያለው ፍቅር እጅግ ከመጨመሩ የተነሳ ግቢያችን ውስጥ ለዱላ የሚሆኑ ችግኞችን በርከት አድርጎ መትከል ጀመረ። በዚህም በርካታ ስራ አጥ ምሩቃንን ሰብስቦ እህት ማጅራት መቺ ኩባንያ ለማቋቋም በቃ። ይህ የክፍለ ዘመኑ ስራ ፈጣሪ የሆነው ታላቅ ወንድሜ ቡሄ በመጨፈርና ማጅራት በመምታት የራሱንም የቤተሰባችን ኑሮ ቀጥ አድርጎ ያዘው። እንደውም ማታ ማታ ማጅራት ለመምታት ሲወጣ እናታችን ራቅ ቋጥራ ግንባሩን ስማ ዱላውን ባርካ ይቅና እያለች መርቃ ትሸኘው ጀመር። በነገራችን ላይ ስለ ቡሄ ጭፈራ ካነሳሁ አይቀር አንድ ቀን ሰፈር ውስጥ ጩጬዎች ጨፍረው ያገኙትን ብር ሲካፈሉ አግኝቻቸው አንዱን ጠራሁትና ስንት ስንት ደረሳችሁ አልኩት። ጩጬው ቀልጠፍ ብሎ 150 150። ለሕፃን ልጅ በጣም ብዙ ገንዘብ ነው። ምን ልታደርግበት አሰብክ? ጩጬው ቀና ብሎ በቆረጣ እየተመለከተኝ
ያው ቺኳን ክለብ ይዣት ለመግባት ነው ያሰብኩት።
ደነገጥኩ። በዚህ እድሜው ፍቅረኛ ስላለው ሲገርመኝ ክለብ ጭራሽ። የዘመን ልዩነት ይገርማል። ትዝ ይለኛል ያኔ በኛ ጊዜ ላባችን ጠብ እስኪል ድረስ ጨፍረን ብንካፈል አንድ አንድ ብር ነበር። ታዲያ በነጋታው በ30 ሳንቲሙ አንድ ጠርሙስ ጆሊ ጁስ እንጨልጥበታለን። በ20 ሳንቲሙ ሽልጦ እንጨረግድበታለን።
በቀረው 50 ሳንቲም ደግሞ ፊልም ቤት እንገባበት ነበር። ስለዚህ እንደዚህ እንበል፣ የበዛ ነገር ሁሉ ሸክም ነው። ሸክም አከርካሪ እንደሚሰብር ሁሉ ገንዘብም ሲበዛ ልቡናን ይሰውራል። የሆነው ሆኖ ይህን የማጅራት መምታትና ቡሄ መጨፈርን ማሳረጊያ ያደረገውን የታላቅ ወንድሜ የስራ ፈጠራ ታሪክ የምቋጨው በአንድ ወቅት በአንድ ጸሐፊ የተጻፈች አጭር የቡሄ ታሪክ በማስታወስ ይሆናል። በአሮጌው 27 ዓመት ነው የተፈጸመችው። ከቁጣችን ከፍ ከፍ የሚሉ ህፃናት ቡሄ ሲጨፍሩ ቆይተው ማምሻውን ከአንድ ካድሬ ቤት በደረሱ ጊዜ ከመጨፈራቸው በፊት በአካባቢው የነበረ ሰው ተመልክቷቸው ኖሮ አውራውን ፓርቲ ያሞጋገሳችሁ ብትጨፍሩለት በደስታ ትልልቅ ሙልሙሎችን ይሰጣችኋል ብሎ መከራቸውና ከአካባቢው ተሰወረ። ህፃናቱ የተባሉትን መተግበር ጀመሩ። ሆያ ሆዬ ሆ፣ እዛ ማዶ አንድ ዳኛ፣ እዚህ ማዶ አንድ ዳኛ፣ አውሬው ፓርቲ አደገኛ። እዚህ ጋር አውራው ፓርቲ በማለት ፈንታ አውሬው ፓርቲ በማለት እንደተሳሳቱ የተረዳው ካድሬ ሲከንፍ ከቤት ተፈትልኮ ወጣና በአስፈሪ አይኖቹ አፈጠጠባቸው። ህፃናቱ አጸፋውን እንባ ባዘሉ አይኖቻቸው እየተቁለጨለጩ ምስኪንነታቸውን ለማስመስከር ጣሩ። ካድሬው ግን ማፍጠጡን አላቆመም ነበር። እነሆ ህፃናቱ የተሳሳቱትን ለማረም ሌላ ገጠሙ። ሆያ ሆዬ ሆ፣ እዛ ማዶ አንድ ዳኛ፣ እዚህ ማዶ አንድ ዳኛ፣ አውሬው ፓርቲ አደገኛ። አሁንም አውራው ፓርቲ ማለት ፈንታ አውሬው ፓርቲ ሲሉ በድጋሚ ተሳሳቱ። ልጆቹ ክው ብለው ደነገጡ። አንዳች መርዶ እንደሰማ ሰው ባሉበት ፈዘው ቀሩ። ኋላ ካድሬው ሁለት ባልዲ ቀዝቃዛ ውሃ ደፍቶባቸው ሲያበቃ ነፍስ ዘሩ። ወዲያው አካባቢያቸውን ቢመለከቱ በሁለት ብርጌድ ጦር ተከበው ነበር። በነጋታው በኢቲቪ እንዲህ ተብሎ ተዘገበ። ሰበር ዜና። ቁጥራቸው በርከት ያሉ ዕድሜያቸው ከ5 እስከ 7 የሚሆኑ ህጻናት ሆን ብለው ህገ መንግስቱን በኃይል ለመናድ ጠላታችን የሻዕቢያ መንግስት ድረስ በመሄድና በመመሳጠር ገዢው ፓርቲ የሚያጥላላ የቡሄ ግጥም በመማር አገር ሲያሸብሩ በትናንትናው ማታ በቁጥጥር ስር ውለዋል። አሸባሪዎችን በማጋለጥ ዳሰሳችንን እናፋጥን። እነሆ ከዚህ ቀን በኋላ ስለ ህፃናቱ አየንም ሰማንም ያላልተገኘ። አመሰግናለሁ።
እንዴት አመሻችሁ? ሁለት ግጥሞች አቀርባለሁ። ወይቤላ ተመየጢ። ምነው ቀለለብኝ፣ ምነው ቀለለብኝ፣ ስጋ እንዳለበሰ የነፋስ ጎረምሳ አካሌ በነነኝ። እየኖርኩ እየኖርኩ ያለው አልመስላለኝ፣ ሄደሻል መሰለኝ፣ የማሸተው ሁሉ አፈር አፈር አለኝ። ኦና ነፍሴን ሞላት አነቀኝ ጭርታ፣ ተጣጣው ከራሴ ድብርት አሞጋግሶኝ የሳቅ ትጥቄን ፈታ። ሄደሻል መሰለኝ ተንሳፈፍኩ በንፋስ፣ ያረፋ ፍንዳታ ነፍሴን አስጨነቃት። ተጋነንኩ ለፍጥረት ተጋለጥኩ ለፍርሃት፣ የዝምታ ካሊም ሕይወቴን ጋረዳት። የሚሆነው ሁሉ የእውነት አልመስላለኝ እርጭ አስገበረኝ። ምን ነካኝ ምን ሆንኩኝ? አንቺ የሌለሽበት እኔ እንደምን ኖርኩኝ? ሳቄ እንደ ጠጠር ከከንፈሬ ደለል ወድቆ ሲንጠረጠር፣ ካላንቺ የሳቅኩት ከሐዘን ሲቆጠር፣ ስሸማቀቅ ሳፍር መሄድሽን መራቅሽን እንደምን አልጠርጥር። ሆድዬ ረፋድ ከምድር ጥላ እያንፏቀቅኩኝ ድብርት እየሳብኩኝ ስሄድ ድምፁ እየረበሸኝ ከኔ መራቅሽን መሄድሽን ነገረኝ። ሳቅሽ ነበር ሕይወት ድምፅ የተማርኩበት፣ ዓይንሽ ነበር ውበት ፍጥረት የጸናበት፣ ቃልሽ ነበር እምነት መጠበቅን ያህል ክፋት ያወቅኩበት። መቼ ትመጫለሽ አንቺዬ? እውነት ግን ሄደሻል፣ አድማስ ተሻግረሻል። ታዲያ እንዴት ኖርኩ እኔ ድር አድርቶ ሲያድር ጎድሎ ግራ ጎኔ። ወይኔ ወይኔ ደፊ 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 ተመየጢ ከሄድሽበት ቦታ፣ ንፋስ እንዳይጥለኝ እንዳልከነበል ከናፍቆት ጉብታ፣ ስለ ሰንበት ብለሽ ድረሽልኝ ማታ ስትሄጂ የጀመርኩት ጾሜን እንድፈታ። አንቺዬ የልቤ ድምድምታ እንዳዛን ተሰማ፣ ለኮረዳ ድብርት ታጨው ለቁዘማ፣ ድብር ኩርምት እርር አልኩልሽ አዛን ሳይባል ደርሰሽ አብረን እናፍጥር ባክሽ። አንቺዬ ምን አረኩሽ ባክሽ ይሄን ያህል ቅጣት ልብ የሚያፈርጥ መዓት ምን ባረኩሽ ባክሽ። Thank you. ሁለተኛይቱ ኢመዋቲ ነፍሶች።
እኔና አንቺ ከደቂቃ ዓመት ሰርተን በጊዜያችን ጊዜን በልጠን በተሳሳቅንበት ሁሉ አበባ ሆነን በቅለን ከረገጥነው መሬት ሳይቀር ፍቅር ማምለኪያ ደብር የመዋደድ ወንበር ተክለን አንቺና እኔ ጠዋት ከሳር ከየቅጠሉ ከንፈር ጤዛ አፍሰው እግሮቻችን እንዳይከረስሰን ስጋ እንዳይቀዘቅዘን ደም የለን እንዲያው ብቻ በሙዚቃው ባነሳሱ ባጣጣሉ ተመሰጥን። አንቺና እኔ ቀን ከፀሐይ ብርሃን ደምቀን ሌት ከጨለማ ጠቁረን አድረን እንዳንስተዋል በሰው ዓይን ከአድባር ልማድ ከወግ ለይቶ ካፈር መሃል ፍቅር ሰርቆን የአንቺና የኔ ጣቶቻችን ተገማምደው እግሮቻችን በጎንዮሽ ተደርድረው ኮረኮንቹን ብናጮኸው አቧራውን ብናነሳው እንደ ኑሮ የልማድ ድር ለመድረስ ሳይሆን ምንሄደው በመተቃቀፍ ለመቆየት ደርሶ ላለመለየት። ከዚህም በላይ ህመም ለህመም ተደጋግፈን እልፍ ኢያሪኮ ሚንድ ዋይታ ልባችን ቀብረን ተጨብጠን በሐዘን ምጥ ብቻ መንደድን ስንመርጥ ብዙ ኖረን ብዙ ኖረን ድንገት መሃል ስትናፍቂኝ በአየር የማይደረስ በእግር በምድር ደርሼ ሳልናገር ርቀቱን ሳልቀበል ሽልማቱን በከንፈርሽ ምትሃት ተክሼ ዝም ያልኩበት ያገዳምሽ ያሞገሰኝ ያ ከንፈርሽ። ሌላም ብዙ ሌላም ብዙ ብዙ ነገር እንደ አክሱም በአንድ እግሩ የተከልነው መውደዳችን አንድ ያደረግነው እምነታችን እርሱም ሳይቀር ብዙ ሆነን ብዙ አድርገን እንዳንጻፍ ለቃል ከብደን እንዳንሳል ከሰዓሊው የቀለም ሳን ቢፈለግ ቀለም ላይገኝ ራሱን ቀለም ለመሳል። ከዚህም በላይ ብዙ ሆነን ብዙ አድርገን እኔና አንቺን ያሳሰበን ያስጨነቀን እንደ ስጋ እንደ አፈር እንረገምበት ኃጢአት እንጸድቅበት ጽድቅ ሳይኖር እንወርዳለን ከመቃብር። እንደ ስጋስ እንደ አፈር ይበሰብሳል ወይ ፍቅር? እንዲያ ከሆነ ያስፈራል። ያፈቀረ የቀጠረ ተሳስሞ የሰከረ ተነፋፍቆ የከረመ ተለያይቶ የታመመ ተገናኝቶ የታከመ ተጠላልፎ ከዋክብትን የቆጠረ በውበት የጠነከረ በፍቅር የተሰወረ ሞቶ አፈር ከቀረ ያስፈራል። ውዴ መሰሰትን እየሰሰትኩ ለብቻዬ በልቤ ደስታ ፀሐይ ያጸደቅኩሽ አበባዬ አንቺን መሳይ አደይ ልቤን ቆፍሬ ተክዬ ስርሽን በአካላቴ እንደ ደም ስሬ አዙሬ ስታሳድግኝ ከርመሽ ስንከባከብሽ ኖሬ ሞት አለ ቢሉኝ ዛሬ ፈራሁ። ከቶስ እንዴት አልፍራ እንደ አማልክቱ ለምጄ በሰው ግብር ስጠራ ህዋን ያለፈ መውደድ በሙሾ አውራጅ ሲመራ ከቶ እንዴት አልፍራ? ንገሪኝ የኔ ዓለም፣ ንገሪኝ የኔ ዓለም፣ በብርሃን ቀለም ተስሎ ጥላችን ከመሬት ሲጣል መቼ አፈር ቅሞ ይነሳል? መቼስ ትቢያ ይልሳል? ይሰበሰባል እንጂ በተራ ደርሶ በብርሃን እስከሚጠራ። የኔና አንቺስ ጥላ ፍቅር ሕይወት ብርሃን ሲነካው እንዳልተዘረጋ ከምድር ሞት ጨለማ ሲውጠው ማን ልብ ውስጥ ነው የሚሰወር? ንገሪኝ የኔ ዓለም፣ መቼም ደፍረሽ አፈር ይግባ አትይኝም። ኤሎሄ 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 አንቺዬ የተያየንበት አይኖቼ አይኖችሽ የሳምኩት ከንፈርሽ ሙት ነበር ወይ ገላሽ? ንገሪኝ የኔ ዓለም፣ መቼም ደፍረሽ አፈር ነበር አትይኝም። አዎን አትይኝም። ከመሰረት ከእውነቱ ኢ መዋቲ ናትና ምሱ የፍቅር የውበት ነፍሱ መግደል ግድ ከሆነ የማይዛነፍ የኪዳን ቃል ሞት ሲመጣ ካፈቀሩት መዝጊያ በራፍ መቃኑ ላይ በደም ይሳል። ፍቅር አይሞትም ይባል፣ ውበት አይሞትም ይባል። አለዚያማ ያፈቀረ የቀጠረ ተሳስሞ የሰከረ ተነፋፍቆ የከረመ ተለያይቶ የታመመ ተገናኝቶ የታከመ ተጠላልፎ ከዋክብትን የቆጠረ በውበት የጠነከረ በፍቅር የተሰወረ ሞቶ አፈር ከቀረ ያስፈራል።